ሰላም ለእናንተ ይሁን። ይህንን ቪዲዮ በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ሁኔታ ውስጥ ሆናችሁ ለምትመለከቱ ሁሉ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ይህን ቪዲዮ ለመጀመሪያ ጊዜ የምትከታተሉ ሰዎች ካላችሁ ስሜ ሩሃማ እባላለሁ። በእንደዚህ አይነት ቻናል ላይ የተለያዩ ነገሮችን review አደርግላችኋለሁ። Product ኦችን review አደርግላችኋለሁ። ሽቶ፣ ሌላ ይጠቅማል ብዬ ያሰብኩትን በዚህ ቻናል review ታገኛላችሁ። Relationship ን በተመለከተ ያስተምራል፣ ይጠቅማል፣ ብንማማርበት ብዬ የማስባቸውን ነገሮች እንዲህ በመሰለ ቪዲዮ ይዤላችሁ እመጣለሁ። ዛሬ ያው እንደዚህ አይነት ነገር interested የሚያደርጋችሁ ሰዎች ካላችሁ subscribe በማድረግ family እንድትሆኑ ጋብዛችኋለሁኝ። ያው ማንነቴን መተዋወቅ ለምትፈልጉ ሰዎች ወደኋላ ሁለት ቪዲዮ፣ probably አንድ ቪዲዮ ወይም ሁለት ቪዲዮ ሄዳችሁ ተመልከቱ። Detail ስለ ራሴ explain ያደረግኩት አለ። ጥያቄና መልስ part 1 እና part 2 የሚል በዛ ላይ ስለኔ ማወቅ ትችላላችሁ። ዛሬ የመጣሁበት ግን ዋነኛው ሀሳብ ከሰዎች ጋር እየተነጋገርን ነበር እና ኢትዮጵያ በቅርብ ለመሄድ አስባለሁ እና ረዘም ያለ week ኦችን እዛ ለመቆየት ጌታ ቢፈቅድ ነገሮች ሰላም ከሆነ እንደዛ አስቤያለሁ እና በዛ ዙሪያ ላይ እንደዚህ እያወራን ከሰዎች ጋር እያለ ብዙ ጊዜ በዛ በምንወያይበት ውይይት ላይ ምን የሚል ሀሳብ መጣ? ብዙ ጊዜ ከአሜሪካ አገር ወደ ኢትዮጵያ የሚሄዱ ዳያስፖራዎች የሚፈልጉት ነገር አለ ወይ ለማግባት ነው። ወንዶች ከሆኑ ሴቶችን ፍለጋ ይሄዳሉ፣ ወይም ደግሞ ሴቶች ከሆኑ ወንዶችን ፍለጋ ይሄዳሉ። If not በሌላ በኩል ያለ sexual ፍለጋን ወይም ወሲባዊ ግንኙነትን ፍለጋ purposely የሚመጡ ሰዎች አሉ ከእናንተ ሀገር በሚል የተወያየንበትን ሀሳብ ሰማሁና ሁሉ ሰው ከዚህ የሚሄደው ሰው ሁሉ፣ ከአሜሪካ የሚሄደው ሰው ሁሉ ወደ ኢትዮጵያ ይሄንን ፍለጋ ነው ወይ? በዚህ ጥያቄ ላይ ለተጠየቅኩት አብሬያችሁ discuss ላረገው የፈለኩት ነገር አለ። ብዙ ሰው ወደ ኢትዮጵያ ልሄድ ነው ሲል ሰው ሁሉ ልታገባ ነው፣ ልታገቢ ነው፣ ወይም ደግሞ የሆነ ብቻ ጓደኛ ያዝሽ ጓደኛ ያዝክ የሚባል ነገር አለ። ያገባው ሰው ወደ ኢትዮጵያ ሲሄድ ሊያገባ ነው የሚሄደው? ግን majority ው time ብዙ ሰዎች ከዚያ አሜሪካ ሀገር፣ ከተለያየ የሌላውን ሀገር አላውቅም፣ ግን ከዚያ ሀገር ወደ ኢትዮጵያ ሰው ሲሄድ እዛ ሀገር ሄዶ relax ለማድረግ ወንዶች ከእህቶች ጋራ፣ ከሴቶች ጋራ፣ ሴቶች ከወንዶች ጋራ ለመዝናናት፣ ለመጨፈር፣ ወሲባዊ ግንኙነትን ለማድረግ የሚሄዱ እንደሆነ አድርገው የሚያስቡ ሰዎች አሉ። 60%፣ probably 70% ልክ ነው። ግን የተቀሩትና 40ና 30% ግን ያንን ለመፈጸም አይደለም የሚሄዱት። ለምሳሌ አሁን እኔ የዛሬ 2 ዓመት ሄጃለሁኝ። የዛሬ 2 ዓመት ስሄድ ይሄንን purpose አላማ አድርጌ አይደለም የሄድኩትኝ። እንዲሁም በተቻለኝ መጠን በምገኝበት ቦታ ሁሉ ያለ ጓደኛዬ መገኘት አልፈለግኩም። So በየሄድኩበት ቦታ ሁሉ ወይ እሷ አለች ወይ ባሏ አብሮኝ አለ። ከሁለት አንዱ ባልና ሚስት ናቸው። እና even የማውቃቸው ወንዶች፣ በጣም አብረን ያደግናቸው፣ በቃ family የምላቸውን ወንድሞች እንኳን ሳገኝ ብቻዬን ለማግኘት ፈቃደኛ አልነበርኩም። So እንዲህ አይነት case ኦች አሉ። ሁሉ ሰው ለእዛ ሄዶ ግብረ ስጋ ግንኙነት ለመፈጸም አይደለም የሚሄደው፣ majority ው ሊሆን ይችላል። በዚሁ አጋጣሚ ለ normal ደግሞ ቤተሰብ ለማየት ሄደው እድሉን ገጥሟቸው እዛው engage አድርገው የሚመጡ ሰዎች አሉ። እዛው ሄደው በአጭር ጊዜ ውስጥ ተጋብተው የሚመጡ ሰዎች አሉ።
እዛው ሄደው በእንደዚህ አይነት ምክንያት fun እናረጋለን ብለው ሌላውን ሰው ደግሞ ያው ወይ አርግዛባቸው የሚመጡ ሰዎች አሉ። እንዲህ አይነት case ኦች አሉ። ግን የሁሉም ሰው target እዛ ሄዶ ወሲብን የመፈጸም አላማ አለው ብዬ አላስብም። ግን majority ው ያ happen ሲሆን ይታያል ከብዙ ምክንያት አንጻር ማለት ነው። በዚሁ አጋጣሚ እኔ የምለው ወንድሞች ከዚህ የምትሄዱ፣ እህቶች ከዚህ ከአሜሪካ የምትሄዱ፣ አሁን በአሁኑ ጊዜ በጣም ብዙ የበሽታ አይነት ነው ያለው እዛ ሀገር ውስጥ። እንደገና ከዚህም የምትሄዱ፣ እኔ እኮ በጣም የሚገርመኝ ከአሜሪካ ሀገር የሚመጡ ሰዎች በሽታ የለባቸውም ያለው ማን ነው? ኢትዮጵያ ውስጥ ያላችሁ ሰዎችም እንዲህ አይነት ነገር የምታካሂዱ ሰዎች ጥንቃቄን አድርጉ። At least ኮንዶም ተጠቀሙ። አንዳንዶቻችሁ እያረጋችሁት እኔ እዚህ ሚዲያ ላይ መጥቼ ስናገር የምትሸማቀቁት ነገር ነው የማይገባኝ። ግን you guys doing it. At least ኮንዶም አድርጉ፣ ራሳችሁን ጠብቁ። ከዚህ ሀገር የምትሄዱ ሰዎችም ራሳችሁን ጠብቁ። እዛም ኢትዮጵያ ውስጥ ያላችሁም ራሳችሁን ጠብቁ። በአሁኑ ጊዜ ብዙ ነገር አለ። ሰው ታማኝነት በጣም የጎደለበት ጊዜ ላይ ያለን። ወንድሞች enjoy ለማድረግ የምትሄዱ ከዚህ ከአሜሪካ ሀገር በጣም ብዙን ሰው ፕላን አድርጋችሁ የምትሄዱ፣ እዛም እዚህም እዛም የምትሉ በጣም ብዙ ወንድሞች አሉ። Purposely ለዚህ አላማ የሚሄዱ ሰዎች አሉ። በየአመቱ በየ2 አመቱ ደግመው ማያዩዋቸው ሴቶች አሉ። እና ኢትዮጵያ ውስጥ ያላችሁ እህቶች ከአሜሪካ የመጣ ወንድ አገኘን ብላችሁ በየቦታው መተኛት፣ አብሯችሁ ለማይሆን ነገር፣ አብራችሁ ለማትቀጥሉት ነገር፣ የሆነ ብሩን አይታችሁ፣ የሆነ ነገሩን አይታችሁ፣ ወደ ውጪ መውጣት ፈልጋችሁ ይወስደኛል ብላችሁ በየቦታው አብራችሁ የምትገኙ ሴቶች ራሳችሁን አደጋ ላይ አትጣሉ። ራሳችሁን ጠብቁ። ከወደደሽ፣ ካከበረሽ፣ ካፈቀረሽ serious በሆነ ነገር ወደ አንቺ ይመጣል ብዬ አስባለሁ። ቤተሰቦችሽን ይተዋወቃል ብዬ አስባለሁ። Serious ያከብርሻል። እንደዚህ ተኝቶ የመምጣት አላማ፣ የመጫወት game አላማ ከአንቺ ጋር ይኖረዋል ብዬ አላስብም። እህቶች አዳምጡኝ። ለእናንተ ምመክራችሁ ምክር አለ። ካገኛችሁት ወንድ ጋር ሁሉ አትተኙ፣ በአሜሪካ ስም ማለት ነው። ወንድሞች እዛ ያላችሁ፣ በተለይ አገልጋዮች የሆናችሁ፣ ሌሎች ሌሎችም ወንድሞች የሆናችሁ፣ ከአሜሪካ የመጣች ሴት በቃ አላደል በቃ በዛ ስም ብቻ ስም ያልተፈለገ ነገር አብራችሁ አትሁኑ። ይሄንን ነው ምለው። በሽታ አለ፣ መውለድ አለ፣ የልብ ስብራት አለ። So ይሄ ነገር አለ። እና ለዚህ ለተባልኩት ጥያቄ ከአሜሪካ የምትመጡ ሰዎች በሙሉ ለዚህ አላማ ነው ወይ የምትመጡት የተባለው ሁሉም ሰው አይደለም። Even አግብቶም ለዚህ ማጭበርበር ፕላን የሚመጡ ወንዶች አሉ። ባለትዳር የሆኑ እንዳልሆኑ ያላቸው ብዙ ምክንያት እየሰጡ የሴቶችን ነገር አሉ። እንደዚህ አይነት ሰዎች አሉ። Detail ማውራት ስለሱ አልፈልግም፣ ግን አሉ። So ጥንቃቄን አድርጉ። የአንድን ሰው ማንነት እወቁ። ከበስተጀርባው ማን ነው ይሄ ሰው? ማጥናትን እስቲ ለማጥናት ሞክሩ። አሁን እኛ ባለንበት ሀገር በአሜሪካ ሀገር ሁል ጊዜ አንድ ሰው ማን ነው የሚባለው ነገር ከበስተጀርባው ይጠናል። ማን ነው? ለምሳሌ ስራ application ስታስገቡ background check ይደረጋል። ስራችሁን ስራው ቦታ ላይ apply ስታደርጉ 7 አመት resume ወደኋላ ሄደው ያያሉ። የት ነበራችሁ፣ የት ሰራችሁ፣ ምን ያህል ጊዜ፣ አንዴ የምታቆሙ የምታቋርጡ ከሆነ ያ resume ስለእናንተ ብዙ ነገር ይናገራል። ከሰውየው ጀርባ ያለውን ማንነት እወቁ። ዝም ብሎ አብራችሁ ደግማችሁ ለማታውቁት ሰው፣ ደግማችሁ ለማታገኙት ሰው ጋራ አብራችሁ በየትኛውም አልጋ ላይ አትገኙ። ለእህቶችም ለወንድሞችም ያለኝ ምክር ነው። ስለዚህ really ያ ሰው ቁም ነገር ፈልጎ ከሆነ ስርዓት ባለው መንገድ ነገሮችን ማስኬድ ይቻላል። ለጥቅም ብላችሁ፣ ለመውጣት ብላችሁ፣ ከሀገር ከድህነት መላቀቂያ ብላችሁ፣ የቤተሰብን ህይወት ራሳችሁንም ለመቀየር ብላችሁ ከማትወዱት ህይወት ሰው ጋራ መንገዳችሁን አታጣምሩ። ይህንን ነው ምለው። ከዚህም የምትሄዱ ሰዎች ጥንቃቄ አድርጉ። ብዙ ነገር አለ ኢትዮጵያ ውስጥ። እኔ በጣም shock እየሆንኩ ነው ያለሁትኝ። አንዳንዴ አንዳንድ የሆነ ጊዜ ላይ በቃ እኔ ከዚህ በኋላ ማንንም ሰው ወንድ የሚባል ፌስቡኬ ላይ add አላረግም አልኩና እህቶችን በሙሉ accept አረኩኝ ማለት ነው። እና በጣም የተደነኩት ነገር እህቶች ራሱ ኢትዮጵያ ውስጥ ብዙ ይሄ the same gender የሆነ አካሄድ እየሄዳችሁ ያላችሁ በጣም ብዙ፣ በጣም እኔ በጣም ነው shock የሆንኩት። እኔ በአሜሪካ ብቻ ይመስለኝ ነበረ፣ ግን በኢትዮጵያ ውስጥ ራሱ the same gender አለ፣ ሴት ለሴት፣ ወንድ ለወንድ። እና ብዙ የሴት ከሴት የሆነ ጥያቄ ቀረበልኝ አለ። በአሜሪካም አለ። እኔ እሱን አልገረመኝም። በጣም የደነቀኝ በአዳማ ውስጥ ያላችሁ፣ በደብረ ዘይት ውስጥ፣ እኔ I could not believe ይሄንን በድምፅ አውርቻችኋለሁ። አንዳንዶቻችሁን በግልጽነት ማለት ነው። አንዳንዶቻችሁ story ያችሁን ነግራችሁኛል፣ ወደዚህ የገባችሁበትን ምክንያት። እናንተን አልጠላም፣ ግን ይሄ አካሄድ ትክክል አይደለም። ሴት ለሴት እግዚአብሔራዊ አይደለም፣ ሰዶማዊነት ነው። ወንድ ለወንድ እግዚአብሔራዊ ሀሳብ አይደለም፣ ሰዶማዊነት ነው፣ ኃጢአት ነው፣ እግዚአብሔር የሚጸየፈው ነገር ነው። ዛሬ ዋናው ትምህርቴ ስለሱ ሳይሆን probably ሰፋ ባለ ሀሳብ በዚህ ላይ ወደፊት የምሰራው ይኖረኛል። ግን ዛሬ ይህንን ቪዲዮ ትልቅ ልሰራበት የፈለግኩት ከአሜሪካ ሀገር specifically ሴቶችን ፍለጋ የምትሄዱ፣ እንዲህ ለመጫወት ብቻ አላማችሁ target ኣችሁ you are player ማለት ነው። እናንተን ነው ማናገር በዚህ ቪዲዮ የምፈልገው። ማለት እዚህ መጥቼ ማንንም ማስቆም አልችልም፣ ግን ጥንቃቄን አድርጉ ሴቶች፣ ወንዶች ተጠንቀቁ። ሁሉም ሰው ሴቶች በተለይ I love you ያለሽ ሁሉ ባል አይደለም፣ ታማኝ ሰው አይደለም። So እንዲህ አይነት ነገር አለ። እዚህም ሀገር የራሳቸውን life ብለው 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 በአሜሪካ ሀገር በቃ የለም ሴት ይሉና ወደ ኢትዮጵያ ይገባሉ ማለት ነው። ወደ ኢትዮጵያ ደግሞ ይሄዳሉ። ከዛ ደግሞ ለማምጣት ማለት ነው። So yeah፣ ከአሜሪካ የሚሄደው ወደ ኢትዮጵያ ሁሉ ከሌላ ሴት ጋራ ወሲብን ለመፈጸም አይደለም። ከሌላ ወንድ ጋራ ይሄንን ለመፈጸም አይደለም። ይሄ ሁሉ ሰው የሚሄደው majority ው ሊሆን ይችላል፣ ደግሞም አሉ። ግን ተጠንቀቁ። እኔ አሁን ደግሜ ሲሄድ ማንንም ወንድ ብቻዬን ላገኝ ፈቃደኛ አይደለሁም። እህቶችንም ቢሆን ከጓደኞቼ ጋር ነው ማግኘት የምፈልገው። ሚዲያ social አካባቢ ባሉበት ላይ። So ለራሳችሁ value ስጡ፣ ለራሳችሁ ዋጋን ስጡ። ሁሌ እንደምለው ነው። ይህን ቪዲዮ የምትከታተሉ ከሆነ ይቺ ቃል አዲስ አትሆንም ለእናንተ። ለራሴ value ሰጣለሁ። ለራሳችሁ value ስጡ ወንድሞች፣ ራሳችሁን አስከብሩ። የትም ቦታ ባለመገኘት፣ እንደዚህ አይነት እግዚአብሔር admire የማያረገው ስፍራ ላይ ባለመገኘት ለራሳችሁ ዋጋን ስጡ ነው የምለው። እህቶች ተጠንቀቁ። ከዚህ የምትሄዱም ተጠንቀቁ። በሽታ አለ፣ መውለድ አለ። ብቻችሁን ያለ ባል ያለ አባት ልጆቻችሁን በመከራ ማሳደግ አለ። ስለዚህ እንደነዚህ አይነት ነገሮችን ዋጋ እንዳትከፍሉ ነገራችሁን በማስተዋል አድርጉ እላለሁኝ። So መልሱ ትክክል አይደለም፣ ሁሉም አይደለም፣ ሁሉም አይደለም። Majority ው ሊሆን ይችላል። ሁሉም ሰው ከአሜሪካ ወደ ኢትዮጵያ የሚሄደው ሰው ይሄንን ፍለጋ አይደለም። ይሄንን ለተጠየቅኩት መልስ አለኝ። ይሄ ነው። እንዲህ አይነት ፕላን እና target አድርጋችሁ የምትሄዱ ሰዎች መጠቀሚያ ካንዶም ይዛችሁ ሂዱ።
ሲጀመር ኃጢአት ነው፣ ባታረጉት የተሻለ ነው። የምታረጉ ደግሞ ከሆነ yeah, በነገራችሁም በጥንቃቄ ውስጥ አድርጉ ላለሁኝ። ከኔ ጋር ስለነበራችሁ አመሰግናለሁ። በዚህ ላይ ያላችሁን አስተያየት ጻፉልኝ። አንዳንዴ hard እየሆንኩ ነው ወደ እናንተ የምመጣው። በጣም የድብብቆሽ ህይወት አስጠልቶኛል፣ እውነት ለመናገር ማለት ነው። እዚህ ቻናል ላይ የምታዩት አንዳንድ ጊዜ what ሊያሰኛችሁ ይችላል። I want everything to be talked፣ እንዲወራ እፈልጋለሁ፣ እንዲነገር እፈልጋለሁ፣ እንድንወያይበት እፈልጋለሁ በግልጽ። ብዙዎቻችሁ ይሄንን ታውቃላችሁ፣ ግን ያው ማንም የሚያወራው ሰው የለም። So ይሄንን ነው የምለው፣ ተጠንቀቁ። Yeah, ከኔ ጋር ስለነበራችሁ አመሰግናለሁ። የእናንተን አስተያየት ከታች ጻፉልኝ። Yeah, thank you.